الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. أما بعد، فسلام الله عليكم ورحمته وبركاته. ትናንትና ከም حروف المد اللازم الحرفي የሚለውን እየተመለከትን ነበር። የመድ ላዚም አልሐርፊ ፊደላቶች ስንት ናቸው የሚለውን ተመልክተን ነበር። هي ثمانية أحرف يجمعها قولك نقص عسلكم የሚለው ቃል ላይ ውስጥ ተካተው ታገኛቸዋለህ ስምንቱ ፊደላቶች ይሉናል። ነቀሶ ማለት ትርጉሙን ስናየው ነቀሶ ማለት ጎደለ ማለት ነው። አሰሉኩም ማለት ደግሞ ማራችሁ ማለት ነው። ማር አሰል ይባላል። አሰሉኩም ካለ የእናንተ ማር ማለት እና የእናንተ ማር ጎደለ ማለት ነው ቃሉን ስናየው ማለት ነው። ነገር ግን የተፈለገው አሁን ትርጉሙ ሳይሆን ፊደላቶቹ ነው እና ስምንቶቹ ናቸው። ሊልአሊፊ ሚንሃ አርባዓቱ አሕሩፍ በአሊፍ የሚሳቡ አራት ፊደላቶች ናቸው ብለናል። ሷድ፣ ካፍ፣ ቃፍ እንዲሁም ላም ናቸው ብለናል። ከዛ በኋላ ወረድ ብለው ወሊልያኢ ሐርፋኒ ለያ ደግሞ በያ የሚሳቡ ሁለት ፊደላቶች ናቸው። እነሱም አልሚም ሚምና ወሲን ሲን ናቸው ብለውናል። ወሊልዋዊ በዋው ደግሞ የሚሳቡ ሐርፉን ዋሂዱን አንድ ፊደል ብቻ ነው። እሱም ኑን። ኑን ስንል የምንጠቀመው የመሳቢያ ፊደል ማን ነው? ዋውን ነው ይሉናል። ፈቀጥ ይሄ ብቻ ነው። በዋው አንድ ፊደል ብቻ ነው። እሱም ኑን ፈቀጥ ኑን ብቻ ነው። ፈሃዚህ ሰብዓቱ አሉ። እዚህ ጋር ነበር ያቆምነው አይደለ? ፈሃዚህ ሰብዓቱ እነዚህ ሰባቶች እንግዲህ ከላይ የጠቀስናቸው ሰባት ፊደላቶች ናቸው። መጀመሪያ ስንት ጠቀስን ከላይ? አራት አይደለ? ሊልአሊፊ አርባዓቱን አልን አራት። ከዛስ ወሊልያኢ ሐርፋኒ ሁለት ፊደል። ከዛስ ወሊልዋዊ ሐርፉን ዋሂድ ስንት ሆነ? አራት ሲደመር ሁለት ሲደመር አንድ ሰባት። ነገር ግን መጀመሪያ ስንት ነበር ያልነው? ስምንት ናቸው ብለን ነበር። አንድ ፊደል ቀረ ማለት ነው። طيب فهذه السبعة እነዚህ ከላይ የጠቀስናቸው ሰባቶቹ تمد ትሳባለች፣ መደን ሙሽበዓ የጠገበ የሆነን መድን ትሳባለች። ማለትም ስድስት ሐረካ አጥግበን ምን እናደርጋታለን? እንስባቸዋለን እነዚህ ስድስቱ። طيب ቢላ ኺላፊን ያለምንም ኺላፍ ማንም በዚህ ጉዳይ ላይ የተኻለፈ የለም። ከፊሉ አራት ከፊሉ ሁለት ይሳባሉ ያለ የለም። ሁላቸው እነዚህ ፊደላቶች ሰባቶቹ ምንድናቸው? ስድስት ስድስት ሐረካ ያለምንም ኺላፍ ያለምንም ውዝግብ ምን ይደረጋሉ? ይሳባሉ ይሉናል። ወአመ ልዓይኑ ዓይን እንግዲህ ቀርታለች አይደለ? ወአመ ልዓይኑ ዓይንማ ሚን ፋቲሐቲ መርየም ሱረቱል መርየም መፍቻ ላይ ወይም መክፈቻ ላይ ያለችዋ ዓይን ምንድን ነው የሚለው? ካፍ ሃያ ዓይን አለች አይደለ? ጠይብ እዛ ላይ ያለችው ወሹራ ሱረቱ ሹራ ላይ ያለው ዓይን ሲን ቃፍ የሚለው ዓይን አለች። ፈፊሃ ወጅሃን በሁለት አይነት መልኩ ትሳባለች። ማን ሌሎቹ ከስምንቶቹ ሰባቶቹ ምንድናቸው? ስድስት ስድስት ሐረካ ይሳባሉ ያለምንም ኺላፍ። ነገር ግን ወደ ዓይን ስንመጣ ፊሃ ወጅሃን በሁለት አይነት መልኩ ነው የምትሳበው ይሉናል። የመጀመሪያው አልመዱ መድ ነው። አልመዱ መድ ነው ማለትም ሰላሱ አሊፋት ሶስት አሊፎችን ያክል መሳብ። ሶስት አሊፍ ማለት ምንድነው? ስድስት ሐረካ ትሳባለች አሉ። ሁለተኛው ደግሞ ወተወሱጡ በተወሱጥ መቅራት ነው። እሱም ደግሞ ስንት ነው? አሊፋኒ ሁለት አሊፎች። ተወሱጥ ብሎ ማለት ባለፈውም አይተናል። መካከለኛ የሚባለው ስንት ነው? ሁለት አሊፎች። ሁለት አሊፍ ማለት ምን ማለት ነው? አራት ሐረካ ማለት ነው። ወልመዱ መሳቡ አሽሃሩ ይበልጥ አብዛኛው የሚመርጠው ወይም አብዛኛው ጊዜ ሰው የሚመርጠው ምንድነው? የታወቀ አሽሃር ማለት famous ማለት ነው በእንግሊዘኛ ሲል ይሄን ነገር ግን ወደ አማርኛ የታወቀ ማለት ነው። አብዛኛው የሚጠቀምበት ብላችሁ ያዙት፣ ችግር የለም። ወልመዱ ስቦ ማንበቡ አሻር ይበልጥ ምንድነው በሰዎች ዘንድ የተንሰራፋ ነው ይሉናል። መርሐባ። አይን በስንት አይነት መልኩ ትሳባለች? በስንት? በሁለት። በስንትና በስንት? በስድስትና በአራት። ሌሎቹ በስድስት በስድስት እየተሳቡ አይን ለብቻዋ ተነጥላ ለምን ይሄንን በአራትና ወይንም ደግሞ በስድስት ልትሳብ ቻለች? እንግዲህ ሌሎቹን ሰባቶቹን ጓደኞቿን አይተናል አይደለ? ጠቅላላ ስምንት ነበሩ። ከስምንቱ ሰባቶቹ ስንት ናቸው? በግዴታነት ስድስት ስድስት ይሳባሉ ብለናል። ነገር ግን አይን ተነጥላ አራት መሳብ ይችላል። ስድስትም መሳብ ትችላለህ፣ አራትም መሳብ ትችላለህ። ለምን ይህ ሆነ ነው አይደለ? ለምን ይህ ተፈጠረ? መርሐባ። ያንን አሁን እንመልከት። ምን ታደርጋላችሁ? በ record ለምትቀሩ አይንን ትዘረዝሯታላችሁ። እህቶች ወረቀቱ አለ አይደል? የትናንት ነው አለ አለ የለም የለም። እሺ ወረቀት ስጡኝ። Normal ወረቀት ያለው ይስጥ። መምህር እያለ ያተረፍካል። ይህ ትምህርት ቤቱ ቆንጆ እንዳለ መርሐባ። እሺ በ record የምትቀሩ አይንን ትዘረዝሯታላችሁ። አይን ከሶስት ፊደል የተዋቀረች ናት። ዓ شكرا ዓ ይ ን አይደለ? አይን ስንል ዓ ይ ን እነዚህ ተደምረው ነው አይን የሚል ድምጽ የሚሰጡን አይደለ? መርሐባ። ያው በዚህ መልኩ ይሆናል ማለት ነው። እሺ አሁን እንመልከታት። ሌሎቹ የትናንትናዎቹን የተመለከትናቸው ፊደሎች ስንዘረዝራቸው ምን ነበሩ? ሁላቸውም መሃለኛው ፊደላቸው ምንድነው? የመሳቢያ ፊደል ነው አይደለ? ያ የመሳቢያ ፊደሎች ደግሞ የመደ ጠቢዒ ፊደላቶች ናቸው አይደለ? ለምሳሌ ያው ላም ስንል መካከል ላይ አሊፍ ስኩን አለ፣ ከፊት ለፊቱ ማን ነው? ፈትሐ መደ ጠቢዒ ነው። ሚም ስንል ሚም ስኩና ያ ስኩን አለች፣ ከፊት ለፊቷ ከስራ አለች፣ መደ ጠቢዒ አይደለ? መርሐባ። እዚህ ጋር ግን አይን ስንል እንመልከተው። መካከለኛው ማን ነው? ያ ስኩን አይደለ? ከፊት ለፊቱ ያለው ማን ነው? ፈትሐ። ከስራ ቢሆን ምንድነው? መደ ጠቢዒ ነበር አይደለ? ነገር ግን እዚህ ጋር ፈትሐ ነው። ግልጽ ነው አይደለ? ፈትሐ ስለሆነች ነው ምን ያደረገችው? ወደ አራትነት የተቀየረችው። እሺ ሼኹ እኮ ምን ብለውናል? መካከለኛው ፊደል የመድ ፊደል መሆን አለበት ብለውናል አይደለ? ትናንትና ስናወራ ናም። ይሄ አሁን የመድ ፊደል ነው። ኢንሻአላህ እናየዋለን። ከዚህ ሁለት ክፍል በኋላ መሰለኝ የምናገኘው መደሊን የሚባላል የሊን መዶችም ይባላል። ቃዒደቱ ኑራንያ የቀራችሁ አደርሱ ሳሚን ሁለተኛው ገጽ ላይ አሊን የሚል ቦታ አለ። ታፈትሐ ስኩን ተው ታፈትሐ ስኩን ተይ የሚለው ቦታ ላይ ማለት ያ ከዛ በታች ያለው በአጠቃላይ ምንድነው የሊን ፊደላቶች ነው። መርሐባ ሊን ምንድነው ካልን በቦታው እናየዋለን። ነገር ግን ለዛሬ ቀንጨብ አድርገን ነው እንሂድ። ሊን የሚባለው ያ ሱኩን መጥታ ወይንም ዋው ሱኩን መጥታ ከፊት ለፊቷ ፈትሐ ሲሆን እንግዲህ በመደ ጠቢዒ ህግ ምንድነው የተመለከትነው? ለያ ተስማሚዋ ሐረካ ማናት? ከስራ ነበረች አይደለ? መደሊን ጋ ግን ማነው? ፈትሐ ነው ማለት ነው። ፈትሐ ከሆነ መደሊን ይባላል ማለት ነው ባጭሩ። አሁን ያ ሱኩን አለች አይደል? ከያ ሱኩን በፊት ያለው ፈትሐ ከሆነ መደሊን ይባላል። ከስራ ከሆነ መደ ጠቢዒ ይባላል። አግኝታችሁኛል? ምንድን ነው ያልኩት? طيب እኔ ጋር አሁን ምንድን ነው ያልኩት? ያ ሱኩን መጥታ ከፊት ለፊቷ ያለው ፈትሐ ከሆነ መደሊን ይባላል። ከስራ ከሆነ ደግሞ እስከ ዛሬ የተማርነው መደ ጠቢዒ ይባላል ማለት ነው። طيب ይህ አሁን ማን ነው ማለት ነው? መደሊን። መደሊን ስለሆነ ምን ሆነ ማለት ነው? ቀነሰ ማለት ነው። መደ ጠቢዒ ቢሆን ምን ነበረ? በስድስት ሐረካ ይሳብ ነበር። አሁን ይሄ መደ ጠቢዒ ስላልሆነ መደሊን ስለሆነ ምን ሆነ? በአራት ልትሳብ ቻለች ማለት ነው። እና ስንቀራ ካፍ ያ ዓይን ሶድ ብለን በስድስት ሐረካ መሳብ እንችላለን፣ ዓይንን ማለት ነው። ወይንም ደግሞ በአራትም ማድረግ እንችላለን። አይ አፉን አረዘምኩታ። ከመጀመሪያው ልጀምር ወይስ እዚሁ ልቀጥል እያልኩ እያሰብኩ ነው። طيب ከመጀመሪያው ልጀምርላችሁና ካፍ ሃ ያ ዓይን ሶድ ዓይንን አራት ሐረካ ማለት ነው። ግልጽ ነው አይደለ? በዚህ መልኩ መሳብ እንችላለን። ዓይን ማለት ዓይን ለምንድን ነው ከሌሎቹ በተለየ መልኩ አራት ልንስብበት የቻልነው? ምን መደሊን የሚባል የመድ አይነት ስለሆነች መደ ጦቢዒ ስላልሆነች ማለት ነው። ተግባባን አይደለ? ግልጽ ነው። ይሄ ነው እንግዲህ። እሺ ምን አሉን ሸኹ? ወአመ ልዓይኑ ዓይንማ ሚን ፋቲሐቲ መርየም ሱረቱል መርየም ላይ ያለችው ዓይን ወሹራ እንዲሁም ሹራ ላይ ሐሚም ዓይን ሲን ቆፍ ስንል ዓይን አለች አይደለ? ዓይኗን አራት ሐረካ መሳብ እንችላለን ማለት ነው። እሺ አሁን ዓይን ሲ ዓይን ሲን አለ አይደለ? طيب ዓይን ስንል መጨረሻ ማን አለች? ዓይን ማን አለች? ኑን ስኩን አይደለ? ዓይን ሲ ኑን ስኩን አለች። ከበኋላ ሲን ልንመጣ ነው አይደለ? ዓይን ሲን ቃፍ ነው ፊደላቶቹ። طيب ሲን መጣ። የሲን ስንዘረዝራት ምንድነች? ሲን ከስራ ያ ስኩን ከዛ ኑን ስኩን አይደለ? ሲን መርሐባ። ከኑን ሳኪና በኋላ እንግዲህ አሁን ደግሞ ማን ሊመጣ ነው? ማን ሊመጣ ነው? ሲን ከስራ መጣ። ይሄን ዘርዝራችሁ ተለማመዱት። طيب ልክ ትናንትና በተማርነው መልኩ ለእያንዳንዱ እንታረጉታላችሁ። ሐሚም ዓይን ሲን ቃፍ የሚለው እንደዚህ ትዘረዝሩትና ዓይን ሲን ቃፎቹን በዚህ መልኩ እያንዳንዱን ከዘረዘራችሁ በኋላ ዓይን ሲን ቃፍ ፊደሎቹን ከዛ ወደ ስር ትዘረዝሯቸውና ታዩታላችሁ። ከዛ ከኑን ሳኪና በኋላ አሁን ለምሳሌ ሲን ነው የሚመጣው እዛ ቦታ ላይ ማለት ይሄ ማለት ምን ሆነ ማለት ነው? ኢኽፋ ተገኘ ማለት ነው አይደለ? በዛ መልኩ የተወሰነ ጉና ሰጥተነው እናልፋለን። ዓይን ሲን ቃፍ አንል ምን ይሆናል? ትንሽ ጉና ያስፈልገዋል። ዓይን ሲን አያችኋ? ዓይን የሚለው ማን ነው? የኑን ሳኪናው ጉና ማለት ነው። በዚህ መልኩ ታነቡታላችሁ ማለት ነው ኢንሻአላህ። እሺ ፈፊሃ ወጅሃን ዓይን በሁለት መልኩ ትሳባለች። አልመዱ ثلاثة አሊፋት የመጀመሪያው አልመዱ ነው። እሱም ምንድነው? ثلاث አሊፋት። አልመዱ ከሚለው ላይ ነጠብጣብ ብታረጉበት የተፈለገው ማብራሪያ እንደሆነ ግልጽ ይሆንላችኋል በኋላ ማለት አልመዱ እሱም ምንድነው? መድ ብሎ ማለት መሳብ ነው ማለት እዚህ ጋር የተፈለገበት ثلاث አሊፋት ሶስት አሊፍ ያክል ስድስት ሐረካ ማለት ነው። ወተወሱጡ እንዲሁም ተወሱጥ ብሎ ማለት ደግሞ አሊፋኒ ሁለት አሊፎች ነው። ሁለት አሊፎች ደግሞ ስንት ሐረካ ናቸው? አራት ሐረካ። በዚህ መልኩ ትሳባለች። ወልመዱ አሽሃሩ መዱ ማለትም ስድስት ሐረካ ስቦ ማንበቡ ምንድነው ይበልጥ የታወቀው በዚህ ነው የተለመደው ይሉናል። ማ ሚቅዳሩ መድሂ የሚሳበው ልኩ ሱአል ጥያቄ፣ ማ ሚቅዳሩ መድሂ የሚሳበውስ ምን ያክል ነው ይሉናል። ጀዋብ መልስ መዱሁ መዱ ላዚም አልሐርፊ ማለት ነው። መዱሁ የምንስበው ثلاث አሊፋቲን ሶስት አሊፎች ነው። ሶስት አሊፍ ምንድነው? ቢሲቲ ሐረካቲን በስድስት ሐረካዎች ምን እናደርገዋለን? ስበን እናነባቸዋለን ማለት ነው። ኢላማን ማን ሲቀር ዓይን በአራትም መሳብ ይቻላል። ሌሎቹ ግን በስድስት ነው የሚሳቡት ማለት ነው። طيب ጨረስን አይደል? እስከዚህ ግልጽ ነው። መርሐባ።
በትላንትና አሊፍ ላም ላም አሊፍ ላም ሚም በሚለው አሊፍና ላም ሲመጣ የመጨረሻው ኢድጋም ነው የሚሆነው። አሊፍ
አሊፍ ስንል ፋ ስኩን አሕካም ፋ ስኩን ተመልክተናል። ምንድን ነው አሕካም ኑን ሳኪነቲ ወተንዊን ተምረናል። አሕካም ሚም አሳኪና ተምረናል። አሕካም አልፋ አሳኪና የሚል ተምረናል? አልተማርንም። ፋ ስኩን ሆነ በቃ ልክ እንደ ሌሎቹ ፋ ግልጽ ተደርጎ ይነበባል እንጂ ሌላ ሁክም የለውም ማለት ነው። ግልጽ ነው አይደለ? መርሐባ። طيب እሺ፣ ሌላ ግልጽ ነው። እንቀጥል።
ከጀርባ አትታዩኝም አላችሁ? አልተኛችሁም? طيب እሺ መርሐባ። ሱአል ወደ አዲስ ርዕስ እንገባ ነው። ሱአል ጥያቄ፣ ማ ሁወ አልመዱ ላዚሙ አልሙኸፈፍ አልሐርፊ? ማ ሁወ ምንድነው? አልመዱ ላዚም መደ ላዚም የሆነ እሱስ አልሙኸፈፍ አልሐርፊ፣ አልሙኸፈፍ አልሐርፊ የሚባለው የመደ ላዚም አይነት ምን አይነት ነው ይሉናል። ጀዋብ መልስ፣ ሁወ መዱ ላዚም ሙኸፈፍ አልሐርፊ የሚባለው ማ ካነ የሆነ ነው፣ አልሐርፉ ፊደሉ የሆነ ነው፣ ፊሂ ዐለ አልሐርፈይኒ በሁለት ፊደል የተዋቀረ ከሆነ ነው። ማለት የትናንትናዎቹ መዱ ላዚም አልሐርፊ ያልናቸው አልሙሽባዕ ያልናቸው ማለት ነው። ሙሽባዕ ያልናቸው ምን አይነት ናቸው? ከስንት ፊደሎች የተዋቀሩ ናቸው? ከሶስት የተዋቀሩ ናቸው። እነዛ መዱ ላዚም አልሐርፊ አልሙሽባዕ ይባላሉ፣ ባለ ሶስቶቹ። መርሐባ። እዚህ ጋስ መዱ ላዚም ሙኸፈፍ አልሐርፊ የሚባለው ደግሞ ሁወ እሱ ነው፣ ማካነ የሆነው አልሐርፉ ያ ፊደል፣ የቱ ፊደል ማለትም የሱራ መጀመሪያ ላይ ተመሳሳይ ሁክም ነው የምንሄደው። ተመሳሳይ ሁክም እንሄዳለን። እንዘርዝረው የትናንትናውን ሁክም የሚቀበለውን ተቀብለን እንሂድ። እሺ የትናንትናው ህግ ምን ይላል? የመደል ላዚም አልሐርፊን ስንመለከት የሱራ መክፈቻ ሆኖ ሊመጣ፣ እነዚህም የሱራ መክፈቻ ሆኖ የመጡትን ነው የምንመለከተው። እሺ አልፈዋል። ከዛስ
አማርኛ ጓደኛ
በሶስት ፊደል ሊዋቀር ብለዋላ። ያ የትናንትና ነው። ማን መዱ ላዚም አልሐርፊ አልሙሽባዕ ያልነው ማለት ነው። እዚህ ጋር ማን ነው? አልሙኸፈፍ አይደለ? ሙኸፈፍ ነው የምንመለከተው። መዱ ላዚም ሙኸፈፍ ሐርፊ ነው አይደለ? ሙኸፈፍ ከሆነ ደግሞ ከሁለት ምን ሊመሰረት ነው? ከሁለት ፊደላቶች ሊመሰረት ነው። ያ ፊደል ከሁለት ሊመሰረት ነው። እሺ ከዛስ ሁለተኛው ፊደሉ ማን ሊሆን ነው? የመሳቢያ ፊደል ሊሆን ነው። ጠይብ ሶስተኛ ፊደሉ ስኩን ሊሆን ነው የሚለው አይደለ? የትናንትና ህግ ላይ እዚህ ሶስተኛ ፊደል ስለሌለ ያ ይቀራል ማለት ነው። ጠይብ በዚህ መልኩ እንሄዳለን ማለት ነው። መርሐባ። ለምሳሌ አንድ ፊደል ልጥቀስላችሁና ከዛ በኋላ ግልጽ ሆኖላችሁ እንሄዳለን። ለምሳሌ ሐ ሐ ስንል ማና ማን ያለው? ሐ ሐ ፊደልና ራሱና አሊፍ ስኩን አይደለ? ሐ ፈትሐ አሊፍ ስኩን ሐ ጨረሳ። እሺ ህጉን አሟልቷል ወይስ አላሟላም የሚለውን እንመልከት። ለምሳሌ ሐሚም የሚለው ቦታ ላይ ስንሄድ ሐ አለ አይደለ? የሱራ መክፈቻ ሆኖ መጥቷል። ያንን ሐ ስንመለከተው ከስንት ነው የተዋቀረው? ከሁለት። ሁለተኛው ፊደሉ ምንድነው? የመድ ፊደል ሆኗል አይደለ? ስለሆነ ማን ነው? መዱ ላዚም አልሙኸፈፍ አልሐርፊ ነው ማለት ነው። ተግባባን አይደለ? እሺ እና ምን አሉን? መዱ ላዚም ሙኸፈፍ ሐርፊ ብሎ ማለት ሁወ እሱ ነው፣ ማ ካነ አልሐርፉ ፊደሉ ሊሆን ነው፣ ፊሂ ዐለ አልሐርፈይኒ በሁለት ፊደላቶች ከሁለት ፊደላቶች የተመሰረተ ነው። ለምሳሌ ያ የሱራው መጀመሪያ ላይ የመጣው ፊደል አንዱን ፊደል ነጥለን የተዋቀረበትን ንዑስ ፊደላቶችን ስንመለከት ከስንት የተመሰረተ ነው? ከሁለት የተመሰረተ ነው ይሉናል። ለምሳሌ ሐ ስንል ሐ ፈትሐና አሊፍ ስኩን የመጣ ነው ይሉናል። እሺ ሱአል ጥያቄ ግልጽ ነው አይደለ? ምንም የሚከብድ ነገር የለም። ሱአል ጥያቄ፣ ከም ሑሩፉሁ ፊደላቶቹ ስንት ናቸው? ከም ሑሩፉሁ ፊደላቶቹ ስንት ናቸው? ጀዋብ መልስ፣ ሑሩፉሁ የመዱ ላዚም ሙኸፈፍ ሐርፊ ፊደላቶች ኸምሰቱን አምስት ናቸው። የጅመዑሃ ሰብስቦ ይዛታል። ለፍዙ እንዲህ የሚለው ቃል ሰብስቦ ይዛታል። ሐዩን ጠሁር፣ ሐዩን ጠሁር የሚለው ቃላቶች ሰብስቦ ይዛቸዋል። እነዚህ ፊደላቶች ስንት ናቸው አሉ? አምስት። ሐዩን ስንል ማንና ማን አለ? ሐና ያ አለ። ጠሁር ስንል ጠሃራ አለ። ስንት ሆኑ? አምስት። እነዚህ አምስት ፊደላቶች የማን ፊደላቶች ናቸው? የማን ፊደላቶች ናቸው? ተናገሩ እንጂ አፋችሁ ብቻ ይንቀሳቀሳል፣ ድምጽ የለውም። ይሄ ማታለያ ነው።
መዱላዚ ሙኸፈፍ
መዱ ላዚም ሙኸፈፍ አልሐርፊ ማለት ነው። መርሐባ እንመልከታቸው እስኪ። ለምሳሌ ሐን አይተናል። እሺ ያን እንሂድ። ያ ፊደል ያ አይደለ? አሊፍ ባታ እየቆጠርን ስር ላይ ስንሄድ ዋው ሃ ያ አይደለም የምንለው? طيب ያ ስንል ማንና ማን ያለው?
ራሱ ያና አሊፍ ስኩን መሳቢያው አሊፍ አለ ማለት ነው። ስለሆነ ምን አግኝተናል ማለት ነው? ሙኸፈፍ ሐርፊን አግኝተናል ማለት ነው አይደለ? እሺ ጧ እንሂድ። ጧ ጧ ጧ ጧ ፊደል ራሱና አሊፍ አለ። መርሐባ። ሃ ሃ ፊደል ስንሄድ ሃ ሃ ማን አለ? ሃ ፊደልና ራሱ እና የሳብንበት ሃ ያለ ባይሳብ ምንድን ነው የሚሆነው? ባይሳብ ምንድን ነው የሚሆነው? ሃ ሃ ግልጽ ነው አይደለ? ነገር ግን ስለሳብነው ሃ ሆነ ማለት ነው። طيب ራ ፊደል ራሱ ራ ራ ግልጽ ነው አይደል? ራ አይደለም የምንለው ዳል ዛል ራ ብለን ነው አይደለም የምንቀራው። ሳብ አድርገን ያ ነው አሊፍ ስላለው ማለት ነው። طيب እነዚህ ናቸው የማን ፊደላቶች? የማን ፊደላቶች? የመዱ ላዚም አልሙኸፈፍ አልሐርፊ ማለት ነው። ስንመለከታቸው ምንድነው ያሉን ሸኹ? ከሁለት ፊደላቶች የተዋቀሩ የሆኑ ማለት ነው። طيب ሁለተኛው ፊደል ራሱ ምንድነው? የመሳቢያ ፊደል ነው። طيب እሺ እነዚህ ብቻ ናቸው? እነዚህ ብቻ ናቸው? ለምሳሌ እስኪ አሊፍ አልን። እሺ አሊፍ ከሶስት ነው የተዋቀረው እንለፍ። ባ ከስንት ነው የተዋቀረው? ከስንት ነው የተዋቀረው? ከሁለት። ማንና ማን? ባፈትሐና አሊፍ ስኩን አይደለ? እሺ ከሁለት ፊደል ተዋቀረ። ሁለተኛው መሳቢያ ነው። ለምን እዚህ አልገባም?
የለም የሱራ መጀመሪያ የለም። የሱራ መጀመሪያ
የሱራ መክፈቻ ሆኖ መጥቶ አያውቅማ። ግልጽ ነው አይደለ? ሌሎቹ አሁን ብዙ ፊደላቶች አሉ። ባ፣ ታ፣ ሳ፣ ጂም፣ ሐ፣ ኸ፣ ጂም አይገባም፣ ሐ፣ ኸ፣ ዳል አይገባም፣ ዛል አይገባም፣ ራ፣ ዛ፣ ሲን አይገባም፣ ሺን አይገባም፣ ሷድ አይገባም፣ ዷድ አይገባም፣ ጣ፣ ዟ፣ አይን አይገባም፣ ገይን አይገባም፣ ፋ፣ ቃፍ አይገባም፣ ካፍ አይገባም፣ ላም አይገባም፣ ሚም፣ ኑን፣ ዋው ከዚህ በታች ያሉት አይገቡም። طيب ሀ ፊደል ሲቀር መርሐባ። እና ለምን እነዚህ አልገቡም እዚህ ውስጥ ከተባለ መልሳችን ምንድነው? የሱራ መክፈቻ ሁነው መጥተው አያውቁማ። ግልጽ ነው አይደለ? መጥተው ስለማያውቁ። ምክንያቱም የትናንትናው ሸርጥ ጋር አያይዘን ነው የቀራነው። ምን ብለናል? መደል ሐርፊ ለመባል መደል ላዚም አልሐርፊ ለመባል ምን ማሟላት አለበት? የሱራው መጀመሪያ ላይ መምጣት አለበት። ሙኸፈፍ ከሆነ ከሁለት ፊደል የተዋቀረ መሆን አለበት። ሙሽባዕ ከሆነ ደግሞ ከስንት የተዋቀረ መሆን አለበት? ከሶስት የተዋቀረ መሆን አለበት ብለናል። ፈሚሳሉ ልሓኢ ለምሳሌ ሓ ፊደል ሓሚም የሚለውን ስንመለከት ሓ አይደለ? ሓ ፈትሓ አለ፣ ከዛ አሊፍ ስኩን አለ፣ ከዛ ሚም አለች። طيب ሓዋ ምንድነች? ሓዋ ምንድነች? ሙኸፈፍ ነች አይደለ? ያኛውስ ሚሙ ሙሽባዕ ነው አይደለ? طيب ሁለቱንም ሐቃቸውን ሰጥተን እናልፋለን ማለት ነው። ሙኸፈፎች ሁለት ሐረካ ነው የሚሳቡት፣ ከስር ይመጣልናል። ሓውን ሁለት ሐረካ ሚሟን ስድስት ሐረካ ስበን ነው የምናነበው ማለት ሓሚም። እስኪ እንበል ሓሚም። እንደገና እዚህ ሰፈር አሳጠራችሁት፣ በአምስት ነው ያቋረጣችሁ። ሚሙን በደንብ አጥግቡ። ሓሚም። طيب በዚህ መልኩ ሓዋን ሁለት ሐረካ እንስባታለን። ምን ስለሆነች? ሙኸፈፍ ስለሆነች፣ ከሁለት ቃል የተመሰረተች ስለሆነች ማለት ነው። ሚም ሙሽባዕ ናት። ምን ትሆናለች? ትሳባለች ማለት ነው። በቀላሉ ሙሽባዕ የሆኑት ላይ ምን ይቀመጥባቸዋል? የመድ ፊደል የመድ ምልክት ይቀመጥባቸዋል ማለት ነው። አሁን ሓ ላይ ምንም የለውም አይደለ? ሚም ላይ ምን አለው? የመድ ምልክት አለው። ስለሆነ የመድ ምልክት ከተቀመጠ ያ ምንድነው? ሙሽባዕ ነው ማለት ነው። طيب ወሚሳሉ ልያኢ የያ ምሳሌ ደግሞ ያሲን የሚለው ላይ ያሲን ያሲን ያሲን
ያሲን።
طيب ያዋ ምንድነች? ሙኸፈፍ ነች። ሁለት ሐረካ ትሳባለች። ሲን ሙሽባዕ ነው። ስንት? ስድስት። طيب ومثال الطاء مع مثال الهاء የጧ ምሳሌ ከሃ ምሳሌ ጋር አንድ ላይ ሲመጡ ማለትም ጧና ሃ ምንድናቸው? ሁለቱም ሙኸፈፍ ናቸው። አንድ ላይ ሲመጡ እያሉ ነው። ጧሃ ጧሃ ምን ሆኑ? ሁለቱም ምንድናቸው? ሙኸፈፎች ናቸው። ምክንያቱም የተዋቀሩበት ከስንት ነው? ከሁለት ፊደል ነው። ሁለተኛ ፊደላቸው ምንድነው? አሊፍ መሳቢያ። እሺ ወሚሳሉ ራኢ ራ ፊደልን ስንመለከት ደግሞ አሊፍ ላም ራ አሊፍ ላም ራ። ሚም ላይ ብዙም አትቆዩ። ላም ራ። ጠይብ ላም ካላችሁ ምን አለ እያላችሁ ነው? ኢኽፋ ተፈጥሯል እያላችሁ ነው። ማንና ማን? ጠይብ እና ላም ራ እንላለን። ምክንያቱም ላም ስንል ማን አለ? ሚም ሱኩን አይደለ? ከሚም ሱኩን በኋላ ራ ፊደል ሲመጣ ምንድን ነው? ኢዝሃር ነው አይደለ? ምክንያቱም አሕካም ሚም ሳኪና ስንመለከት ምንድን ነው ያልነው? የኢድጋም ፊደሉ ማን ነው? ራሱ ሚም ነው ብለናል። የኢኽፋ ፊደሉ ማን ነው? ባ ፊደል ነው። ከዚህ ውጭ ያሉት ኢዝሃር ናቸው። ስለሆነ ራ ግልጽ ከሚያስወጧት ናቸው። ላም ራ እንላለን ማለት ነው። ጠይብ አሊፍ ላም ራ
አሊፍ ላም ራ
ላም ራ። ጠይብ ም ራ። እሺ ላም ራ። ጠይብ አሊፍ ላም ራ
አሊፍ ላም ራ።
ጠይብ እሺ على سؤال ጥያቄ على كم حركة مده على كم በስንት ነው حركة በስንት ሐረካ ነው መዱሁ የምንስበው ማንን ሙኸፈፍ ሐርፊን ማለት ነው። طيب ጀዋብ መልስ መዱሁ የምንስበው على حركتين በሁለት ሐረካ ያክል ሁለት ሐረካ ስበን እናነባዋለን ማለት ነው። طيب መብራቱን ዝቅ አድርግልኝ። አዎ ምክንያቱም ማየት አልቻልኩም ያንተ መብራት አይኔ ላይ ስለሆነ። طيب እሺ አሊፍ ላም ሚም ራ ብለናል። አንተ ጋር መብራት ወደ ኋላ አልደረሰም። طيب እሺ አሊፍ ላም ራ ስንል አሊፍን አልሳብነውም፣ ላምን ስበነዋል፣ ራን አልሳብነውም። ለምንድን የሚለውን አዛኑ እስኪጨርስ በደንብ ተዘጋጅበት። ከአዛን በኋላ ታሰማናል። ሀይ አሊፍ ያልተሳበው ለምን? የመሳቢያ ፊደል ስለሌለ ማለት አብራራለን።
እንደመጣ ነው እንትን የምለው። መጀመሪያ ስለመጣ ግን የመሳቢያ ፊደል ስለሌለው አሊፍን አንሳብ።
መጀመሪያ ይምጣ መጨረሻ ይምጣ ምን አገባ? እንደዛ የሚል ህግ አይተናል። አሊፍ ያልተሳበበት አጥጋቢ የሆነ ምክንያት ፈልጋለሁ። መጀመሪያ ስለመጣ አይደለም ያልተሳበ፣ መጨረሻም ቢመጣስ ይሳባል?
የመሳቢያ ፊደል ከሌላ ሐርፍ ጋር ተቀብሎ ካልመጣ በስተቀር መሳቢያ ፊደል።
እኛ እያወራን ያለነው في واد أخرى፣ አንተ ያለው في واد أخرى። طيب مرحبا።
የመድ ላዚም ሙኸፈፍ ፊደል ስላልሆነ
የመዱ ላዚም ሙኸፈፍ ፊደል ስላልሆነ
የተዋቀረበት ፊደል የተዋቀረበት ፊደል የመድ ፊደል
እሷ
ቆይ ይዣለሁ እዚህ ጋር። ለምንድን ነው ሙኸፈፍ ያልሆነ?
ከሚስቱ ስለሌለ
ከአምስቱ ውጭ ስለሌለ። طيب አይ ከአምስቱ ውስጥ ስለሌለ። መርሐባ አንተ ቀጥልልኝ።
የተዋቀረበት ፊደል
የተዋቀረበት ፊደል
የመድ ፊደል ስላልሆነ አሊፍን ተንተን ስናይ
ህጋችን ምን ነበር የሚለው? ደህና ነህ እኮ። ህጋችን ምንድን ነው የሚለው አስታውስ። ህጋችን የሚለው ምንድን ነው? ያ ፊደል የሱራ መክፈቻ ሆኖ ሊመጣ አንድ አሳልፈነዋል፣ አሊፍ መጥቷል። እሺ ከዛስ ከሶስት ቆይ ቅደም ተከተሉ እንሂድ።
የመካከለኛ
መጀመሪያ በህጉ መሰረት ከሶስት የተዋቀረ መሆን አለበታል። አሊፍ ከሶስት ተዋቅሯል አልፏል። ከዛስ መካከለኛው የመድ ፊደል መሆን አለበት ብለናል። እዛ ጋር የመድ ፊደል የለም ጨረሰ ማለት ነው። ለዛ እሺ ላም ለምን ተሳበ?
ያው
አንዋር ቆይ፣ ላም ለምን ተሳበ?
ሶስት
ምን
ፊደል ስለሆነ
ሙሉ ህጉን ስላሟላ ማለት ነው ባጭሩ። طيب እሺ፣ ራስ ራ ለምን አልተሳበ?
ሁለት የሚሰራው
طيب ራ ሙኸፈፍ ነው፣ ሁለት ሐረካ ብቻ ነው የሚስበው። طيب ግልጽ ነው አይደለ? እሺ መርሐባ። ሱአል ጥያቄ፣ ከም حروف اللين የሊን ፊደላቶች ስንት ናቸው? ከም حروف اللين የሊን ፊደላቶች ስንት ናቸው?
على
አይ على كم حركة መዱሁማ የላይኛው ነው ተመልክተናል። መዱሁ على حركتين ብሏል። طيب كم حروف اللين ካሉ በኋላ هما حرفان ብለው ያብራሯቸዋል። طيب ችግር የለም። كم حروف اللين መጀመሪያ መቅደም የነበረበት ልክ እንደሌላው ሊን ማለት ምንድነው? ፊደላቶች ስንት ነበር ማለት ነው። ይሄ ገልበጥ አድርገው ነው ያመጡት። ችግር የለም ያግባባል። كم حروف اللين የሊን ፊደላቶች ስንት ናቸው? هما የሊን ፊደላቶች حرفان ሁለት ፊደላቶች ናቸው። እነሱም ደግሞ الواو والياء ዋውና ያ ፊደላቶች ናቸው። بشرط በዚህ መስፈርት፣ በምን መስፈርት? سكونهما ሱኩን ሊሆኑ ነው። طيب ሱኩን ሊሆኑ ነው። ከዛስ وانفتاح ፈትሓ ሊሆን ነው። ما قبلهما ከነሱ በፊት የሚመጣው ፊደል ፈትሓ ሊሆን ነው። መደሊን የሚባለው የመደሊን ፊደላቶች የሚባሉት ማንና ማን ናቸው? ማንና ማን ናቸው? ዋውና ያ። መደ ጠቢዒ ላይ ያየናቸው ፊደላቶች ናቸው። ስኩን ናቸው አይደለ? ስኩን ሆነው አሉ። بشرط ይሄ ሸርጥ መሟላት አለባቸው መደሊን ለመባል ስኩን ሊሆኑ ነው አሉ። መርሐባ። መደ ጠቢዒም ላይ ምንድን ናቸው? ስኩን ናቸው አይደለ? መርሐባ። طيب ከዛስ وانفتاح ما قبلهما ከፊት ለፊታቸው ያለው ማን መሆን አለበት አሉ? ፈትሐ መሆን አለበት አሉ። ዋው ስኩን ሁና ከፊት ለፊቷ ፈትሐ ሲመጣ፣ ያ ስኩን ሁና ከፊት ለፊቷ ፈትሐ ሲመጣ የማን ፊደላቶች ይባላሉ? የሊን ፊደላቶች ይባላሉ። እኔ ጋ ናችሁ? ዋው ፊደል ሱኩን ሁና ከፊት ለፊቷ ፈትሐ ከመጣ የሊን ፊደል ትባላለች። ያ ሱኩን ሁና ከፊት ለፊቷ ፈትሐ ከመጣ የሊን ፊደል ትባላለች። ልድገመው። ዋው ሱኩን ሁና ከፊት ለፊቷ ከስራ ከመጣ ከስራ የሚላል እኔ ጋ እሺ። ዋው ስኩን ሁና ከፊት ለፊቷ ዶማ ከመጣ የመደ ጠቢዒ ፊደል ትባላለች። ልክ ነን አይደለ? አይደል? ኧረ ሰው አይደለም እያሉኝ ነው ሰዎች። طيب ዋው ስኩን ሆኖ አሁን ሁለቱን እንይ። طيب አሁን ላደናግራችሁ አይደለም። طيب ዋው ስኩን ሆኖ ከፊት ለፊቱ ያለው ፈትሐ ከሆነ የሊን ፊደል ይባላል። ከፊት ለፊቱ ያለው ዶማ ከሆነ መደ ጠቢዒ ይባላል። አይደለ? እንደዛ አይደለ ያለው? ቀላል እኮ ነው። እሺ ሌላኛው ማናት? ያ ስኩን ሁና ከፊት ለፊቷ ያለው ፈትሐ ከሆነባት ሊን ትባላለች። እሺ ያ ስኩን ሁና ከፊት ለፊቷ ያለው ከስራ ከሆነስ መደ ጠቢዒ ትሆናለች። መርሐባ። አሊፍ ስኩን ሁና ከፊት ለፊቷ ፈትሐ ከሆነባትስ መደ ጠቢዒ። መርሐባ አስተግፊሩላህ። طيب እሺ አሊፍ ስኩን ሆኖ ከፊት ለፊቱ ፈትሐ ሲመጣበት የማን ፊደል ነው? የመደ ጠቢዒ እኮ ነው። ምንድን ነው እናንተ ሰዎች? አይ አንድ ስትይዙ ሌላው ግራ እያጋባችሁ ይሄዳል። በቀላሉ መደሊኖች እነማን ናቸው? ሁለት ፊደላቶች ናቸው። ዋውና ያ ስኩን ሆነው ከፊት ለፊታቸው ፈትሐ ሲመጣባቸው ጨረስ። ተግባባና? ተግባባን። የመደ ጠቢዒ መረሳት የለበትም። መደ ጠቢዒስ ምንድን ናቸው ካልን የዋው የራሷ የሆነ ተስማሚ ምን አላት? ሐረካ አላት። እሱ ማን ነው? ዶማ ነው። طيب አይደለ? እሺ የያ የራሷ የሆነ ተስማሚ ማን አላት? መሳቢያ አላት። ማን? ከስራ። መሳቢያ ሳይሆን ሐረካ ማለት ነው። ከስራ። طيب የአሊፍ ሁሌም አሊፍ ከፊት ለፊቱ ማን ነው የሚመጣው? ፈትሐ ነው የሚመጣው። ግልጽ ነው አይደለ? ሁሌ አሊፍ ከፊት ለፊቱ ፈትሐ ነው።
ከስራም አይመጣም ዶማም አይመጣም። ለዛ ነው እዚህም ያልተጠቀሰው ማለት ነው። ግልጽ ነው አይደለ? አሊፍ ሁሌ ከፊት ለፊቱ ምንድነው? ፈትሐ ነው፣ መደ ጠቢዒ ነው ማለት ነው። መቼም ሊቀየር አይችልም። ዋውና ያ ግን አንዳንዴ ከፊት ለፊታቸው ያለው ለነሱ የመደ ጠቢዒ የሚያደርጋቸው ሐረካ ሊመጣ ይችላል፣ ወይም ደግሞ ሊን ሊያደርጋቸው የሚችል ፊደል ይመጣል ማለት ነው። እስኪ ምሳሌ እንይ። طيب አንድ ሸርጡ እንየው። ሁማ ሐረከታን የሊን ፊደላቶች የሚባሉት ምንድናቸው? ሐርፋኒ ሁለት ፊደላቶች ናቸው። አልዋው ወልያ ዋውና ያ ናቸው። ቢሸርጢን ምን ሊሆኑ ነው? መስፈርት ሊያስቀምጡ ነው። ሱኩንሂማ ሱኩን ሊሆኑ ነው ዋውና ያ። መርሐባ። ወንፊታሒ ማ ቀብለሁማ ከፊት ለፊታቸው ያለው ምን መሆን አለበት? ኢንፊታህ ማለት ፈትሐ መሆን አለበት ማለት ፈትሐ ከሆነባቸው። طيب ነሑ ለምሳሌ በይቲን የሚለውን እንመልከተው። በይቲን ስንል ያ ምንድን ነው? ስኩን። طيب ከፊት ለፊቱ ያለውን ስንመለከተው ያለው ሐረካ ማን? ፈትሐ ስለሆነ መደሊን አግኝተናል ማለት ነው። ከስራ ቢሆን ማን ይሆናል? መደ ጠቢዒ ይሆን ነበር ማለት ነው። ከፊት ለፊቱ ያለው ከስራ ቢሆን ማን ይሆናል? መደ ጠቢዒ ይሆን ነበር ማለት ነው። ተግባባና? እሺ በይቲን ስንቀራ ሁለት ሐረካ ሳብ እናረጋታለን። በይቲን እስኪ በይቲን
بيت
በይቲን።
بيت
አሁን መደሊኑን ካልሳብ ነው ምን ይሆናል? በይቲን ነው የሚሆነው። ግልጽ ነው። በይቲን ያ አይደለም በይቲን። طيب እሺ ሌላኛው ወኸውፊን፣ ኸውፊን የሚለውም ስንመለከት ዋው ስኩን አለች አይደለ? ዋው ስኩን ከፊት ለፊቷ ያለው ማን ነው? ፈትሐ። ይሄ ከሆነ ምን ትባላለች? መደሊን ትባላለች አይደለ? እሷም ሁለት ሐረካ ስበን እናነባታለን። ኸውፊን
خوف
ኸውፊን ኸውፊን ወማ አሽበሃ ዛሊክ።
خوف خوف.
ይህና የመሳሰሉ በጣም ብዙ ቃላቶች አሉ በሊን የሚመጡ። በዚህ መልኩ ምን ይደረጋሉ? ሁለት ሁለት ሐረካ እየሳብን እናነባቸዋለን ማለት ነው።
አይን ለምን በአራት ሳብ ነው? እዚህ ሁለት አረካ ከሆነ
ማን ጋር
ቅድም አዎ።
አይንን ነው? አይን እንመልከተው። አይን አልን አይደለ? ከመሳቢያ ፊደል በኋላ ማን መጥቶ ነው? ሱኩን መጥቶበት። ያ ሱኩን ነው እኮ እንዲሳብ ያደረገው። طيب ሱኩንና ሐምዛ የሆነን ፊደል እንዲሳብ ምን ያደርጋሉ? ታላቅ ሚና ይጫወታሉ። طيب ስለሆነ አይን ስንል ያ ሱኩን ነበር፣ ከፊት ለፊቱ ፈትሐ ነው፣ መደሊን ነው። መደሊን መድ ማለት ምንድን ነው? መሳቢያ። ከመሳቢያ በኋላ ማን መጣ? ይህ ን አይደለ? የመጨረሻው ኑን ስለሆነ ያ ሱኩን ምን ያደርጋታል? እንድትሳብ ያደርጋታል ማለት ነው። ምክንያቱም የማንን ህግ ታሟላለች? የሙሽባዕን የመደላዚም ሐርፊ ሙሽባዕን ህግ ታሟላለች ማለት ነው። ለዛ ነው የተሳበችው።
አሊፍ ስኩን የሊንን ህግ ታሟላለች ያልሆነችበት ምክንያት ነው።
መደ ጠቢዒ ላይ ሰጠሃት፣ ፈትሐውን ለመደ ጠቢዒ ሰጠኸው፣ ለሊን ደግሞ የተለየ ማምጣት ይኖርብሃል።
የሊንም ህግ አሁን
አይ ያው ህጉን እኮ አዩ ጠቀሱልህ እኮ ሸኹ፣ የመዱ ፊደላቶቹ ከፊት ለፊታቸው ፈትሐ ሲመጣ ብለው እኮ አይደለም ያስቀመጡት። ማን ያሉ? ዋውና ያ ብለው ነጥለው ሰጡ። ፈቂህ ዋውና ያ ብለው ነጥለው ሰጡ። ሌላም ፊደል አይመለከትም እያሉ ግልጽ ነው አይደለ? ምክንያቱም አሊፍ በፈትሐ ከሆነ መደ ጠቢዒ ወስዶታል። ሌላ ትርፍ የምንሰጠው ነገር የለም ለሊን ማለት ነው። طيب ነገር ግን እዛ ውስጥ ፍልስፍናችን ውስጥ ሳንገባ ሸኹ ምን ብለው ነጥለውልሃል? ሸርጦቹ ዋውና ያ ሲመጡ ምን ሆነው ሱኩን ሆነው ከፊት ለፊታቸው ፈትሐ ሲመጣ ስለሆነ አሊፍ አይመለከተውም ማለት ነው። ተግባባን? መርሐባ። እሺ ሌላ ጥያቄ ያላችሁ መጠየቅ ትችላላችሁ።